ክፍል 46 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች? አልሐምዱሊላህ አላህ በረሕመቱ በተውፊቁ ዛሬም ኢንሻአላህ ተገናኝተናል ማለት ነው። በሱ ፈቃድ አላህ ስብሓነሁ ወተዓላ ለዚህ ትልቅ እድል ሁላችንንም መርጦናል። ይህንን ትልቅ የተውሂድ ሪሳላ ተሸክመን ኃላፊነታችንን እንድንወጣ ሁለታችንንም እኔንም እናንተንም ስላገናኘን አላህ እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። በዚህች ቅጽበት ሰዎች ምን እየሰሩ እንደሆነ እናስብ። ስንትና ስንት ሰዎች በተውሂድ ተቃራኒ በሆነ አጀንዳ ላይ እየተወያዩ ነው። በዚህች ቅጽበት አያሌዎች እስልምናን ለማጥፋት እያሴሩ ነው። በዚህች ቅጽበት ስንት ሰዎች በሙእሚኖች ላይ ተንኮልና ሴራ እያሴሩ ነው። እኛ ግን አላህ ይቀበለን ስራችንን፣ በኢኽላስ የምንሰራ አላህ ያድርገን። በትክክለኛው የሰለፎቻችን መንገድ ላይ አላህ ስላሰለፈን ጽናትን አላህ ይወፍቀን። ለተውሂድ የምንሰራ ትክክለኛውን የሰለፎቻችንን ፈህም አላህ ይወፍቀን እያልኩኝ ዛሬም እንግዲህ ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ ወአፍራኺሂም፣ የእነሱ ፍልፈሎች የጥመት አንጃዎች ፍልፈሎቻቸውና እነርሱ ተውሂድን እየበከሉ ነው የሚገኙት። የሰለፎችን አረዳድ በተጣረሰ መልኩ ብዙዎችን ገደል እየከተቱ ነው። ስለዚህ ኢንሻአላህ ያንን ነው እያጋለጥን ያለነው። በአስማእ ወሲፋት ዙሪያ ላይ ሰለፎች አረዳዳቸው ምንድነው እያየን እንገኛለን። ቃዒዳዎችን አይተናል ባለፈው። እንደምታስታውሱት የአስማእ ወሲፋት ቃዒዳዎች እንግዲህ ራሱን የቻለ ቃዒዳ አላቸው። ያንን በተመለከተ እንግዲህ በፈስል አልአወል ላይ ቀዋዒዱ ፊ አስማኢላሂ ተዓላ ብለን በአላህ ስሞች ዙሪያ ያሉ መሰረታዊ ሰባት ህጎችን አስቀምጠናል ማለት ነው። ሰባት ህጎችን ተምረናል ከአላህ ስሞች አንጻር ማለት ነው። ምክንያቱም አስማእ ወሲፋት ነው፣ ስሞቹም አሉ ባህሪያቶቹም አሉ ማለት ነው። ስለዚህ ስለ ስሞቹ ሰባት መሰረታዊ ህጎችን አይተናል። ከዛሬ ጀምሮ ደግሞ በአላህ ፈቃድ ስለ ባህሪያቶቹ መሰረታዊ ህጎችን እናስቀምጣለን ማለት ነው። በፈስለ ሳኒ ላይ الفصل الثاني قواعد في صفات الله تعالى፣ በአላህ ባህሪያቶች አንድ ሙስሊም፣ አንድ ሱንይ፣ አንዲት ሰለፍይ ለአላህ ስብሓነሁ ወተዓላ ባህሪያቶቹን ስታጸድቅ መከተል ያለባት መሰረታዊ ህጎች አሉ። እንዲሁ በዘፈቀደ በመሰለኝ ደሳለኝ በፍልስፍና በተረት ተረት ባፈ ታሪክ አይደለም። ተውሂድ መንቁል ነው። ከነስ ጋር ነው የሚያያዘው፣ ከቁርአንና ከሐዲስ ነው የሚቀዳው። እንዲሁ ዝም ብሎ በዓቅል አእምሯችን እንዳመጣልን እየተፈላሰፍን አይ ይሄን አልቀበልም የጎረበጠንን አይ ይሄንኛው ተመችቶኛል እያልን የምናበላሸው ጉዳይ ስላልሆነ ማለት ነው። የመጀመሪያው እንግዲህ የዛሬው ከቀዋዒዱ ፊ ሲፋት ላሂ ተዓላ ከአላህ ስሞች ጋር ተያይዞ የመጀመሪያ ምንይዘው የመጀመሪያው ህግ ሲፋቱላሂ ተዓላ ኩሉሃ صفات كمال لا نقص فيها بوجه من الوجوه የሚለው ነው። ታስታውሱ ከሆነ ቀዋዒዱ ፊ አስማኢላሂ ተዓላ ላይ የመጀመሪያው ህግ አስማኡላሂ ተዓላ ኩሉሃ ሑስና ብለናል። ሲፋት ላይ ደግሞ ስንመጣ ሲፋቱላሂ ተዓላ የአላህ ሱብሓነሁ ወተዓላ ባህሪያቶች፣ የአላህ ሱብሓነሁ ወተዓላ መገለጫዎች ኩሉሃ ሁሏም ሲፋቱ ከማሊን ምሉእ የሆኑ መገለጫዎች ናቸው። ላ ነቅሶ ፊሃ ጉድለት የሌለባቸው ማለት ነው። ፊሃ ቢወጅህ ሚነል ውጁህ በምንም አይነት ሁኔታ ማለት ነው። በምንም አይነት ሁኔታ የአላህ ሱብሓነሁ ወተዓላ ባህሪያቶች ምሉእ ናቸው ነው። ይሄ የመጀመሪያው ህግ ነው። የመጀመሪያው ህግ ነው ማለት ነው። የላቀው አላህ መገለጫዎቹ ማለት ነው ምሉኦች ናቸው። ምንም ጉድለት የማይታይባቸው ማለት ነው። በምንም ተአምር ማለት ነው። በማንኛውም መልኩ የአላህ መገለጫዎች ምንም ጉድለት የሌለባቸው የተሟሉ መገለጫዎች ናቸው ነው። ይሄን መቼም የሚክድ አለ እንዴ? ለአላህ ጎደሎ ባህሪያት ይገባዋል የሚል ይኖራል? ማንም መኖር የለበትም ሐቂቃ ትክክለኛ ሙስሊም ከሆነ። ይሄ የመጀመሪያው መሰረታዊ ህግ ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ከሐዲስ የተሰሙ በአእምሮና በተፈጥሮ የተረጋገጡ አሉ። የተለያዩ ባህሪያቶች አሉት። ህይወት፣ ዕውቀት፣ ችሎታ፣ መስማት፣ መመልከት፣ እዝነት፣ ልቅና፣ አሸናፊነት፣ ጥበብ፣ የበላይነት፣ ክብር እና የመሳሰሉ የተሟሉ መገለጫዎች አሉት። እነዚህ መገለጫዎቹ ናቸው። ከልሐያቲ አሁን ያልኳቸው ማለት ነው። ከልሐያቲ ወልዕልሚ ወልቁድረቲ ወሰምዒ ወልበሰር والرحمة والعزة والحكمة والعلو والعظمة وغير ذلك وقد دل على هذا السمع والعقل والفطرة። እንግዲህ ሰምዕ የምንለው ቁርአንና ሐዲስ ላይ የተሰማውን ነው። ዓቅል የምንለው አእምሮ፣ ጤናማ አእምሮ ያለው ሰው እነዚህም ባህሪያቶች ለአላህ Subhanahu Wa Ta'ala ምሉእ በሆነ መልኩ ያጸድቃል። ፊጥራ እንደው ተፈጥሯችን ራሱ አልፊጥረቱ ሰሊማ የተስተካከለ ጤናማ የሆነ ተፈጥሮ ያለው ሰው፣ አፈጣጠሩ ሰሊም የሆነ ሰው እነዚህ ነገሮች አይጠፉትም ማለት ነው። ይሄ ወሳኝም ነገር ስለሆነ ማለት ነው። እዚህ ላይ እንግዲህ ሼኽ ዑሰይሚን አስማኡላሂ ፊ አስማኢላሂ ወሲፋቲሂ ወመውቂፍ አህሊ ሱነቲ ሚንሃ በሚለው ኪታባቸው ማለት ነው ገጽ 376 ገጽ ላይ ምን ይላሉ? መውቂፉ አህሊ ሱነቲ ወልጀማዓቲ ፊ الصفات هو إثبات كل صفة وصف الله بها نفسه። እንግዲህ የአህለ ሱና አቋም፣ የአህለ ሱናዎች አቋም አሉ ታላቁ ዓሊም ኢብኑ ዑሰይሚን ረሂመሁላህ፣ ኢስባቱ ማጽደቅ ነው አሉ። ኩሉ ሲፈቲን ወሰፈ አላሁ ቢሃ ነፍሰሁ፣ አላህ ስብሓነሁ ወተዓላ ራሱን የገለጸበትን ባህሪያት ማጽደቅ ነው። ምን ብለን ነፍይ እናደርጋለን? ምን ብለን እንጥላለን? አላህ ለራሱ ያጸደቀውን በቁርአን በሐዲስ የመጣውን እንዳለ ተቀብለን ነው የምናጸድቀው። አው ወሰፈሁ ቢሃ ረሱሉሁ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላምም የገለጹበትን የአላህን ባህሪ ምሉእ በሆነ ሁኔታ ነው ልናጸድቅ የሚገባው። ይሄን ስናረግ ግን አራት ጉድለቶችን አራት በሽታዎችን መጠንቀቅ አለብን። ላኪን ኢስባተን ቢላ ተክይፊን ወላ ተምሲሊን ወላ ተሕሪፊን ወላ ተዕጢልን። እነዚህ ዋና መሰረቶች ናቸው። ለአላህ ባህሪያቶችን ስናጸድቅ፣ ስሞችን ስናጸድቅ ይሄ ትልቅ ጥንቃቄ ያስፈልጋል ማለት ነው። መሰረቶች ናቸው እነዚህ። አላህ በቁርአኑ የገለጸውን ነብዩ ዓለይሂ ሰላቱ ወሰላም በሐዲስ የገለጿቸውን የአላህን ባህሪያቶች ስናጸድቅ ያለ እንዴት ነው? በምንድን ነው? ሌላ ጸጉር ስንጠቃ ውስጥ አንገባም። ወላ ተምሲሊን ያለማመሳሰል፣ ወላ ተሕሪፊን ተሕሪፍ ያለማድረግ፣ እየቆራረጥን ማስቀረት የለብንም ማለት ነው። ወላ ተዕጢሊን ያለማራቆጥ ማለት ነው። ተሕሪፍ ትርጉሙን በማዛባት ወደ ሌላ በመጠምዘዝ ማለት ነው ተሕሪፍ። ተዕጢል ደግሞ በጭራሽ ይሄ ለአላህ አይገባውም ብለን በማራቆትና በመጣል ማለት ነው። ይሄንን ሳናደርግ እንዳለ ለአላህ በሚገባው ለአላህ በሚያምርበት መልኩ ለእርሱ ብቻ የተለየ በሆነ ሁኔታ እናጸድቃለን ማለት ነው። ይሄ ነው የአህለ ሱና ወልጀማዓ አቋም። ይሄን አቋም ከያዝን ለአላህ ራሱ አላህ ያጸደቃቸውን ነብዩ ዓለይሂ ሰላቱ ወሰላም ያጸደቁትን ባህሪያቶች ስናጸድቅ እነዚህን አራት በሽታዎች ተክይፍን፣ ተምሲልን፣ ተሕሪፍን፣ ተዕጢልን ከተጠነቀቅን ምንም ችግር የለውም ማለት ነው። የጥመት አንጃዎች እኮ እነዚህን ስለማይጠነቀቁ ነው። እነዚህን መሰረት ስላላደረጉ ተምሲል ውስጥ ወደቁ፣ ተሕሪፍ ውስጥ ወደቁ፣ ተዕጢል ውስጥ ወደቁ፣ አራቆቱ ማለት ነው። አላህ ለራሱ ያጸደቀውን አይገባውም አሉ። ለምን? ተምሲልና ተሕሪፍ የሚባል በሽታ ውስጥ ስለወደቁ ማለት ነው። አይ ይሄ ይመሳሰልብናል ከፍጡራን ጋር ብለው ለአላህ የሚገባውን ባህሪ ብድግ አድርገው ወረወሩት፣ ጣሉት ማለት ነው። እና ኢንሻአላህ ትልቅ ጥንቃቄ ያስፈልገዋል ማለት ነው። እንግዲህ እነዚህ ባህሪያቶች ምሉእ ለመሆናቸው ብዙ ማስረጃዎችን ማቅረብ ይቻላል። ብዙ መረጃዎችን ማየት ይቻላል። ደሊሉ ሰምዕ ለምሳሌ በቁርአን ከተሰሙት የአላህ ስብሓነሁ ወተዓላ ባህሪያቶች ምሉእ ለመሆናቸው አላህ ስብሓነሁ ወተዓላ በሱረቱ ነሕል ከአንቀጽ 20 እስከ 21 ላይ ምን ይላል አላህ? ወለዚነ የድዑነ ሚን ዱኒላህ ላ የኽሉቁነ ሸይአን ወሁም ዩኽለቁን ይላል። እነዚያም ከአላህ ሌላ የምትገዟቸው ምንንም አይፈጥሩም እነርሱም ይፈጠራሉ ይላል። ሕያው ያልሆኑ ሙታን ናቸው። አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዓሱን መቼ እንደሚቀሰቀሱም አያውቁም ይላል አላህ ስብሓነሁ ወተዓላ። የመጀመሪያው ማስረጃችን እንግዲህ ኢንሻአላህ ደሊሉ ሰምዕን በኋላ እመጣለሁ። ይሄ አእምሮአዊ ማስረጃ ነው አሁን ያቀረብኩት፣ አእምሮአዊ ማስረጃ ውስጥ የሚገባ ነው። እነዚያ ከአላህ ሌላ የምትገዟቸው ምንንም አይፈጥሩም። ይሄ ማንንም ያውቀዋል አእምሮአችን ሁላችንም ማለት ነው። ዛሬ እዚህ ምድር ላይ እከሌ ሼህ እከሌ አንቱ ሁኑ ድረሱልኝ የምንላቸው ሁሉ ጎደሎዎች ናቸው። ምንንም መፍጠር የማይችሉ ማለት ነው። እንዲያውም እነሱ የሚፈጠሩ የሆኑ ማለት ነው። ወሁም ይኽለቁን አምዋቱን ገይሩ አሕያ ይላል አላህ። ሕያው ያልሆኑ ሙታን ናቸው ይላል። ይሄ እንግዲህ የጎደሎ ባህሪ ነው። የአላህ ባህሪያት ግን ሁሌም ምሉእ ነው፣ ምሉእ ነው። በምንም ሁኔታ ጉድለት አላህ ስብሓነሁ ወተዓላን አይጠጋውም ማለት ነው። ወማ የሽዑሩነ አያነ ዩብዓሱን አለ አላህ። መቼም እንደሚቀሰቀሱም አያውቁም ይላል። ታዲያ እንዴት ነው እኛ ምሉእ ከሆነው ባህሪያቶቹ ከማል ላ ነቅሶ ፊሃ ቢወጅህ ሚነል ውጁህ ከሆነ ጌታ ጋር ፍጡራንን የምንገዛው? በየመውሊዱ በየዶሪሑ እከሌ ድረሱልኝ፣ ሸፋዓን ትሁኑኝ፣ ልጅ ስጡኝ የምንላቸው ሰዎች የጌትነት ደረጃ እኮ አድርሰናቸዋል። እስኪ አእምሯችንን እናሰራ። ይሄ አንድ ትልቅ ማስረጃ ነው። አላህ መቼ እንኳን እንደሚቀሰቀሱ የማያውቁ ሰዎች ናቸው እንኳን ጌትነት ደረጃ ሊደርሱ እያለ ነው። ታዲያ እዚህ እንዴት ነው አላህ ጋር እኩል አድርገን ፍጡራንን የምንገዛው? ይሄ ብቻ ራሱ ፍጡራኖች ጎደሎ ለመሆናቸው ትልቅ ማስረጃ ነው። ደሊሉ ሰምዕ ላይ ልመለስ። አእምሮአዊው እንግዲህ ይሄ ነው። አእምሮአዊም ሌላ መጨመር ይቻላል፣ ብዙ አእምሮአዊ መረጃዎች ስላሉ ማለት ነው። አቅላችንንም ማሰራት አለብን።
ዓቅል ማለት ትልቅ የአላህ ስጦታ ነው። ከዓቅል ጋር ተያይዞ ፊጥራም አለ። ፊጥራ ማለት ይሄ ተፈጥሯዊ ማንነታችን ማለት ነው። በተፈጥሮ አንድ ህፃን ልጅ አላህ የት ነው እንኳን ስንለው ወደ ሰማይ ነው ቀጥ የሚለው። ይሄ ፊጥራ ነው። ፊጥራ ነው። ይሄ ተፈጥሯዊ ነው። በቃ ህፃን ልጅ ገና ምንም የማያውቅ ነገር ማለት ነውና أن الفطرة السليمة أو النفوس المجبولة على الفطرة السليمة تحب الله وتعظمه لكماله። መቼም ጤናማ የሆነ ተፈጥሮ ያለው ሰው አላህን ይወዳል። አላህን ለምንድን ነው የምንወደው? እስኪ ቆይ እስኪ ሁላችሁም ራሳችሁን ጠይቁ። አላህን የምንወደው ለምንድን ነው? በሁሉም ነገር ምሉእ ስለሆነ አይደለም እንዴ? ሁሉንም ነገር ማድረግ ስለሚችል እኮ ነው አላህን የምንወደው። አላህን የምንወደው እኮ ምንም አይነት ጎደሎ ስለሌለው ነው። ይሄ ራሱ አንድ ማስረጃ ነው። የአላህ ባህሪያቶች ሲፈቱ ከማሊን ለመሆናቸው የተሟላ ባህሪ ምንም ጉድለት የሌለው ስለሆነ ማለት ወቱዐዚሙሁ ሊከማሊ ኢዝ ኢነ አልመጅሁለ ላ ዩሒቡ ወላ ዩዐዘም። የማይታወቅማ ከማል ያልሆነማ ማን ይወደዋል? ማን ያከብረዋል? ማን ያልቀዋል? አላህ ግን ምሉእ ስለሆነ ምንም ያልቀራውም ጃሂሉ ምኑም ሁሉም አላህን ይለምናል፣ ወደ አላህ ይሮጣል። በጭንቅ ጊዜ ያ ረብ ይለዋል። ለምንድን ነው? አላህ ምሉእ እንደሆነ ስለምናቅ ጎደሎ ባህሪያት ፈጽሞ እንደማይጠጋው ጤናማ አእምሮ እንኳን ይመሰክራል ማለት ነው። ስለዚህ አቅላችንም ተፈጥሯችንም በዚህ አይነት መልኩ ሊሆን ይገባዋል ማለት ነው። ሌላው ኢንሻአላህ ሌላው የምናየው ሰምዕ ነው። ሰምዕ ማለት እንግዲህ ቁርአናዊ መረጃ ነው። ቁርአናዊ መረጃችን ላይ ስናይ ደሊሉ السمع على أن الله تعالى موصوف بصفات الكمال፣ አላህ በምሉእ ባህሪያት የሚገለጽ እንደሆነ ከሚያሳዩን ባህሪያቶች መካከል ለምሳሌ ምን ይላል አላህ Subhanahu Wa Ta'ala በሱረቱ ነህል ላይ ማለት ነው። በሱረቱ ነህል አንቀጽ 60 ላይ ምን ይላል አላህ Subhanahu Wa Ta'ala? ሊለዚነ ላ ዩእሚኑነ ቢልአኺረቲ መሰሉ ሰው ይላል። ለነዚያ አለ አላህ ሊለዚነ ላ ዩእሚኑነ ለማያምኑት ቢልአኺረቲ በመጨረሻይቱ ዓለም በአኺራ ለማያምኑት ሰዎች መሰሉ ሰው መጥፎ መገለጫ አላቸው ይላል። መሰሉ ሰው መጥፎ መገለጫ አላቸው፣ ያዕኒ መሰሉ ነቅስ ወልዓይብ ማለት ነው። ወሊላሂ አልመሰሉ አልአዕላ ለአላህ ግን ታላቅ መገለጫ አለው። አልመሰሉ አልአዕላ ያዕኒ አለዚ ላ ሸይአ ፈውቀሁ ከሱ በላይ ሌላ መገለጫ የሌለው ማለት ነው። አልመሰሉ አልአዕላ ወልመሰሉ አልአዕላ ሁወ አልወስፉ አልአዕላ ትልቅ መገለጫ ማለት ነው። አላህ ታላቅ የሆነ መገለጫ ከሱ በላይ ሌላ መገለጫ የሆነ የሌለበት ማለት ነው። والمثل بمعنى الوصف الأعلى فكل صفة اتصف الله بها فهي أعلى። አላህ ስብሓነሁ ወተዓላ የተገለጸባቸው የሆኑ ባህሪያት ሁሉ ታላቆች ናቸው፣ ምሉእ ናቸው ማለት ነው። ምንም ጎደሎ የማይነካቸው። ما تكون من صفات الكمال فهي أعلى ما تكون من صفات الكمال በምሉእነት ትልቅ የሆነ ማለት ነው። الرب تعالى مستحق للكمال መቼም ጌታችን አላህ Subhanahu Wa Ta'ala ለምሉእነት የተገባ ነው። ለምሉእነት የተገባ ነው። مختص به على وجه لا يماثله فيه شيء فليس له سمي ولا كفؤ። ለአላህ በምሳሌነት የሚደረግ አንድም አምሳያ በባህሪውም በስሙም የለም። ማንም ከሱ ጋር የሚስተካከል የለም ማለት ነው። سواء كان الكمال مما لا يثبت منه نوع للمخلوق كالربوبية العباد والغنى المطلق ونحو ذلك أو كان مما يثبت منه نوع للمخلوق። እንደው በስም ደረጃ መሳስለን እከሌ እኮ እንዴት አለ ምሉእ ነው፣ እንዴት አለ ታጋሽ ነው ይሄ ሰው፣ እንዴት አለ ቸር ነው ብንልም ለግለሰቦች ለፍጡራን እንኳን ከዚህ አኳያ እንኳን ስንነጋገር ከአላህ ጋር ፈጽሞ አይመሳሰልም፣ አይገናኝም ማለት ነው። በፍጹም ማለት ነው። የአላህ ሱብሓነሁ ወተዓላ መገለጫዎች ምሉእና እጅግ በጣም ከፍ ያሉ ናቸው ማለት ነው። ከአላህ ባህሪያቶች ውስጥ የተወሰኑትን እንኳን ለማቅረብ ያክል ለምሳሌ የአላህ ሱብሓነሁ ወተዓላ ባህሪያት ከሆኑ ውስጥ አንዱ ሐያት ነው። ከልሐያቲ ብለናል፣ ሕያው ነው ብለናል አላህ ሱብሓነሁ ወተዓላ። ይቺ የእሱ አንዱ መገለጫ ባህሪው ነች። ፈሐያቱሁ ተዓላ ሐያቱን ካሚለቱን ሙስተልዚመቱን ሊኩል ሲፋቲል ከማል ለም የስቢቅሃ ዓደሙን ወላ የልሐቁሃ ፈናኡን። ምሉእ የሆነ ሐያት ነው ስንል አላህ ሱብሓነሁ ወተዓላ ቀድሞ መጥፋት ያልቀደማት። ለምሳሌ እኛ የሰው ልጆች ዓደም ቀድሞናል፣ መጥፋት ዓደም ከሆነ ዘመን በፊት እኮ የለንም ነበር እኛ። እንደገና ተወልደን ነው የመጣነው ወደዚች ምድር። ለአላህ ግን ይሄ የተገባ አይደለም ማለት ነው። የአላህ ሕያውነት መጥፋት ያልቀደመው ነው። ወላ የልሐቁ አፈናኡን መጨረሻም ደግሞ በሆነ ዘመን ላይ ይጠፋል የምንለው ጉዳይ አይደለም የአላህ ሐያት። የኛ የሰው ልጆች ግን መህዱድ ነው፣ የተገደበ ነው። የሆነ ዘመን ላይ ተገኘን፣ የተወሰነ ዘመን ኑረን ደግሞ እንጠፋለን ማለት ነው። ከማ ቃለ ተዓላ ወተወከለ ዐለል ሐይ አለዚ ላ የሙት ይላል አላህ ሱብሓነሁ ወተዓላ ሱረቱል ፉርቃን አንቀጽ 58 ላይ። ወተወከል ተመካ ዐለል ሐይ አለዚ ላ የሙት፣ ያ በማይሞተው ሕያው በሆነው ጌታህ ተመካ ይላል። ይሄው ይችን ባህሪ ሐያትን ለራሱ አጸደቀ ማለት ነው። ሌላው ዒልም ነው። ተወሰኑት እንደ ምሳሌዎች ለማቅረብ ነው። ዒልም ለምሳሌ እውቀት ማወቅ አንዱ የአላህ ባህሪ መገለጫ ነው። አላህ ዓሊም ነው። ይሄ ስሙ ነው። ዓሊም ስንል ስሙ ይሆናል። ዒልም ስንል ደግሞ ባህሪው ነች። ዒልም ስንል ማለት ነው። ይቺ ባህሪ እሱ ላይ ትገኛለች ማለት ነው። ወዒልሙሁ ተዓላ ካሚሉን፣ የአላህ እውቀት ካሚል ምሉእ የሆነ፣ ሻሚሉን ጠቅላይ የሆነ ነው። ምሉእ ነው፣ የሚጠቀልል የሆነ ነው። ሊኩል ሰጊር ወከቢር ትልቅ ትንሹን የሚጠቀልል፣ ወቀሪብን ወበዒድ ሩቅ ቅርቡን እውቀቶች ሁሉንም የያዘ ማለት ነው። ለም የስቢቅሁ ጀህሉን መሐይምነት ያልቀደመው። እኛ እኮ መሐይማኖች ነበርን። ገና ስንፈጠር ማንበብ መጻፍ ማንችል ስለምንም ነገር ማናውቅ ነን። አላህ ጋር ግን ይህ አይሰራም። ጅህልና ያልቀደመው የሆነ፣ ወላ የልሐቁሁ ኒስያኑን መርሳትም የማይጠጋው የሆነ ጌታ ነው አላህ Subhanahu Wa Ta'ala። ከማ ቃለ ተዓላ ዐን ሙሳ ሒነ ሰአለሁ ፊርዓውኑ ማ ባሉ ልቁሩን ልኡላ፣ ስለ መጀመሪያዎቹ ትውልዶች ምን ትላላችሁ ብሎ ፊርዓውን ሙሳን ሲጠይቃቸው ምን አሉ እሳቸው? ቃለ ዒልሙሃ ዒንደ ረቢ ፊ ኪታብ አሉት። የዚቺ እውቀቷ እጌታዬ ዘንድ ነች አሉት። አላህ ዘንድ ነች። ላ የضሉ ረቢ ወላ የንሳ፣ ላ የضሉ ረቢ የኔ ጌታ አይስትም አሉ። ጅህልና አይነካውም እያሉት ነው። ወላ የንሳ አይረሳም ደግሞ ብለው ሙሳ ምላሽ ሰጡት ማለት ነው ለፊርዓውን። ስለዚህ የአላህ ሱብሓነሁ ወተዓላ እውቀት ካሚል እንዲሁም ሻሚል ነው ብለን መናገር እንችላለን ማለት ነው። ቁድራውንም በሶስተኛነት ማየት እንችላለን። የአላህ ቁድራ የአላህ ቻይነት ካሚለቱን ምሉእ የሆነች ነች። ለም ቱስበቅ ቢዐጅዚን ድክመት ያልቀደማት፣ በሆነ ዘመን ላይ አላህ ደካማ ነበር የማንለው ማለት ነው። ወላ የልሐቁሃ ተዓቡን መድከም የማይነካው ጌታ ነው። ዓጅዝ ይሄ ድክመት የምንለው መሳን የማያገኘው ማለት ነው። ወማ ካነ አላሁ ሊዩዕጅዘሁ ሚን ሸይ፣ አላህ ምንም ነገር አይሳነውም፣ ምንም ነገር የሚያቅተው ጌታ አይደለም ይላል በሱረቱል ፋጢር አንቀጽ 44 ላይ። ሚን ሸይኢን ወማ ካነ አላሁ ሊዩዕጅዘሁ ሚን ሸይኢን ፊ ሰማዋት ወላ ፊል አርድ። አላህ ሱብሓነሁ ወተዓላ በሰማይ በምድር ምንም ነገር የሚያቅተው የሚያስቸግረው የሚሳነው ነገር የለም ይላል። ኢነሁ ካነ ዓሊመን ቀዲራ፣ እሱ አዋቂ ቻይ የሆነ ጌታ ነው በሁሉም ነገር ላይ ማለት ነው። እነዚህ ባህሪያቶቹን ስናይ እንግዲህ በአጠቃላይ የአላህ ሱብሓነሁ ወተዓላ ባህሪያቶች ምሉእ ናቸው። እያየን ነው፣ ምንም ክፍተት የማይገኝባቸው። ሒክማውን ብናይም እንደዚሁ ሕክመቱሁ ባሊገቱን ሙነዘሀቱን ዐኒል ዐበሲ፣ የአላህ ሱብሓነሁ ወተዓላ ጥበብ በጣም የተጠና የሆነ ጫፍ የደረሰ ማለት ነው። ጥበቡ ልክ የሌለው ማለት ነው። ሙነዘሀቱን ዐኒል ዐበሲ፣ ይሄ ከማላገጥና ዝም ብሎ ከውዳቂ ነገር የጠራ ነው የአላህ ሱብሓነሁ ወተዓላ ጥበብ። ሻሚለቱን ሊኸልቂሂ ወሸርዒሂ፣ አጠቃላይ ድንጋጌውን አጠቃላይ ፍጥረታቱን በሙሉ ያካበበ የሆነ ጥበብ ነው የአላህ ሱብሓነሁ ወተዓላ ሒክማ ማለት ነው። ቃለ ተዓላ ወማ ኸለቅና ሰማዋቲ ወልአርض ወማ በይነሁማ ላዒቢን ማ ኸለቅናሁማ ኢላ ቢልሐቅ ይላል ሱረቱ ዱኻን አንቀጽ 38 እስከ 39 ላይ። አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ሱረቱል ሙልክ። ጥበቦቹ ናቸው እነዚህ። ጌታችን አላህ ሱብሓነሁ ወተዓላ ሞትንም ህይወትንም የፈጠረው ማንኛችን መልካም እንደምንሰራ ለመፈተን ነው። ይሄ የአላህ ትልቅ ጥበብ ነው። ሌሎቹንም ባህሪያቶቹን ማየት ይቻላል ማለት ነው። ሒክማው አሁን መጨረሻ ላይ የአላህ ያየነው ሒክማ ወሕክመቱሁ ከሳኢሪ ሲፋቲ ላ ዩሒጡ ቢሃ አልኸልቁ፣ የአላህን ሒክማ ማንም ማካበብ አይችልም። እንደዚህ ነው ተብሎ በቁጥር ሊገደብ በቦታ ሊገደብ አይቻልም ማለት ነው። ፈቀድ ኑዕጅዙ ዐን ኢድራክ ልሕክመቲ ፊማ ኸለቀሁ አው ሸረዐሁ፣ አላህ በደነገገው በፈጠረው ፍጥረታቶች ላይ ሒክማው ይሄ ነው ብለን ልንደርስበት አንችልም ማለት ነው። የአላህ ሱብሓነሁ ወተዓላ ሒክማ ሁሉን ጠቅላይ የሆነ ምንም አይነት ጉድለት የማይገባበት ነው ብሎ ባጭሩ ማስቀመጥ ይቻላል ማለት ነው። እና ኢንሻአላህ እንግዲህ በምሳሌዎች አያይዤ አቅርቤላችኋለሁ። ለዚህም ነው እንግዲህ ሒክማዎቹን መረዳት አለብን። የአላህ ሱብሓነሁ ወተዓላ ባህሪያቶች ምሉእ ነው ሲባል ዝም ብሎ አይደለም። ከሐያት አንጻር፣ ከቁድራ አንጻር፣ ከዒልም አንጻር እያየን ነው በምሳሌዎቹ። ሌሎቹንም ባህሪያቶች እንደዚሁ እየገባን ከቁርአን ከሐዲሱ ጋር በደንብ እያጣጣምን ከሄድን ምሉእ መሆናቸውን እንረዳለን ማለት ነው። የዛሬው ትምህርታችን እንግዲህ በአላህ ፈቃድ የመጀመሪያውን መሰረታዊ ህግ አይተናል። መጀመሪያው መሰረታዊ ህግ እንግዲህ ምንድነው? የአላህ ሱብሓነሁ ወተዓላ ባህሪያቶች ምሉእ ናቸው፣ በምንም አይነት ሁኔታ ጉድለት የማይገባባቸው የሚለውን ትምህርት ቀርቧል። አላህ የበለጠ ፈህሙን ይስጠን፣ መረዳቱን ይወፍቀን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።